ዘወትር በእርሷ ላይ የሚወርደውን ዝናብ አይደለም የሚለው፣ የምትጠጣና ለሚያርሷት ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች ይላል። እንዴት አይነት የተባረከች መሬት ናት ይቺ መሬት! የሰው ልብ ነው። After all ያው በመሬት የሚያቀርበው የሰው ልብ ነው። ጌታችን ኢየሱስ ክርስቶስ ምድር ላይ ባገለገለባቸው በነዛ 3 ዓመት ተኩሎች ከሚያስተምራቸው ትምህርቶች መካከል የእግዚአብሔርን ቃልና የሰው ልብ ደግሞ እንደ መሬት ወይንም እንደ መልካም መሬት በተለያዩ I think በአራት አይነት መሬቶች መስሎ የሰውን ልብ አቅርቦት ያውቃል። የእግዚአብሔር ቃል genuine ነው። የእግዚአብሔር ቃል መልካም ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል አይለዋወጥም። የእግዚአብሔር ቃል ለዘላለም ሕይወት የሚያበቃ ነው። የሚቀበለውን መሬት ግን ጌታ ኢየሱስ ክርስቶስ አቅርቦት ያውቃል። አንደኛው መልካም መሬት የተባለው ያፈራው፣ ሌላኛው መልካም መሬት ተብሎ ደግሞ እሾክ ያለው አይደል? በኋላ ላይ ባለጠግነትና አንቆ ያዘው፣ በቀለ፣ በጣም በደስታ ወጣ። እንዳያፈራ ደግሞ ካደገ በኋላ፣ already ካደገ በኋላ ደግሞ ባለጠግነት ያዘ የተባላለ፣ ሌላው ደግሞ መንገድ ዳር ይወደቃለ፣ ሌላው ደግሞ ጭንጫ ላይ ይወደቃልና እንደ መንገድ ዳር የሆነ ልብ አለ። ዝም ብሎ ሲዘራበት "Oh, praise God" ብሎ ተቀብሎ ወደ ውስጥ አያስገባም። ስለዚህ ዘሩ ውስጡ እንዲቀመጥ internalize አያደርገውም። ለእግዚአብሔር ቃል እድል አይሰጥም፣ ጊዜ አይሰጥም። ስለዚህ ወፎች መጥተው ይለቅሙታል አለ። ጭንጫ ደግሞ አለ፣ ወደ ታች ማስገባት የማይችል በጣም ጠንካራ፣ በጣም አስቸጋሪ፣ በጣም ከባድ የሆነ ልብ አለ። እግዚአብሔር እንደዚህ አይነት ልብ ነው ብሎ አይተውም፣ ይዘራበታል። Still ዘሩ እዛም ላይ ወድቋል። By the way ዘሩ አልወደቀበትም አይደለም፣ ልቡ ጠንካራ ነው ብሎ አልተውም። ሞክሮታል፣ ልኮበታል። የእግዚአብሔርን ቃል ልኮበታል። የወንጌልን እውነት ልኮበታል። የተገለጠውን ፍቅር invest ከማድረግ እግዚአብሔር ተከልክሎ አያውቅም፣ ወደፊትም አይከለከልም። እስከ መጨረሻ ድረስ fight የሚያደርገን እግዚአብሔር ነው። እኛ መቼም አይተወንም፣ መቼም አይለቀንም። ክብር ለእግዚአብሔር ይሁን እና በጣም ልቡ ጠንካራ ቢሆንም አዎ ይመጣል ዘሩ ግን እግዚአብሔር ከመናገር አይተውም። Resist እያደረግነው ደግሞ ይነግረናል። በሚገባን መንገድ ይነግረናል። እምትጠጣ፣ ዝም ብሎ ሲወርድባት እየተቀበለች የማታፈስ፣ እምትጠጣ፣ ከዛስ ለሚያርሱባት ደግሞ ፍሬ የምትሰጥ። ምናልባት እንደዚህ አይነት የመጽሐፍ ቅዱስ ክፍል የምትፈልጉ ከሆነ እናንተ በኋላ ጊዜ ስታገኙ ኢሳይያስ ምዕራፍ 5ን ከቁጥር 1 እስከ 5 ሄዳችሁ ማንበብ ትችላላችሁ። እግዚአብሔር መጥቶ በነቢዩ ኢሳይያስ በኩል እስራኤልን ይሁዳን ይናገራታል አይደል? እስራኤልን እምትጠጣ ዝም ብሎ ሲወርድ እስራኤል ለእኔ እንደ ወይን እርሻ አይደለችምን አለ እግዚአብሔር። ወይን እርሻ ናት እስራኤል ለእኔ፣ ሕዝቤ ለእኔ እንደ ወይን እርሻ ነው። እኔ ደግሞ ገበሬ ነኝ እና መጥቼ ያንን የ vineyard እንትኑን ምንድን ነው የወይን እርሻውን አዎ እኮተኩተዋለሁ አለ። እግዚአብሔር ነው እንግዲህ እየተናገረ ያለው በነቢዩ በኩል። እኮተኩተዋለሁ ብቻ አይደለም፣ ፍግ አረግለታለሁ፣ ውሃ አጠጣዋለሁ፣ የሚያስፈልገውን ለማደግ፣ ለማፍራት፣ ለመለምለም የሚያስፈልገውን ነገር በሙሉ አደርግለታለሁ አለ እግዚአብሔር። የእኔ ድርሻ አዎ መኮትኮት፣ ማስተካከል፣ ማዘጋጀት፣ ማጠጣት፣ ሁሌ cultivate ማድረግ ይሄንን አዎ አደርጋለሁ። እንደውም እኮ ለወይኔ ስፍራ ምን ያላረኩለት ነገር አለ እግዚአብሔር። አሁን እርሻው ራሱ ይጠየቃል። እግዚአብሔር ምን አላረገልህም ሲባል ሁሉን አርጎልኛል፣ ላለማፍራት ምክንያት እስኪያጣ። አይቻልም። በእግዚአብሔር ቤት ውስጥ ኖሮ አለማፍራት አይቻልም። ማፍራት ታምር አይደለም፣ Natural ነው፣ normal ነው ማፍራት። ሰምታችሁኛል። አለማደግ፣ ማደግን በጣም ረጅም ሳምንት ስለተናገርኩት አለማደግን እኔ አሁን በጣም እንደ ተአምር አላይም። ማደግንም እንደዛው። አለማደግ ህመም ነው። አለማደግ ልክ አይደለም። አለማደግ ጤንነት አይደለም። የማያድግ ነገር መሞት የጀመረ ወይንም የሞተ ነው። ማደግ natural ነው። ተቀብሎ መመለስ natural ነው። መሬት ዝናብ ሲዘንብበት እንደሚጠጣ፣ እንደሚቀበል፣ ቀጥሎ ለሚያርስበት ምላሽ እንደሚሰጥ እንደዚሁ ነው አለ እግዚአብሔር። እና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታፈራና ታበቅል ዘንድ እንደሚያደርጋት ለዘሪ ዘርን ለበላተኛ መብል እንድትሰጥ እንደሚያደርጋት ቃሌ እንዲሁ ይሆናል። ከላይ ዝናብና በረዶ ወርዶ አዎ መሬት ከተቀበለች በኋላ ጸጥ አትልም። ለሚዘራ ዘርን ለበላተኛ መብልን ትሰጣለች አለ። ከዛስ ቃሌ እንዲሁ ነው። የእግዚአብሔር ቃል በምን ተመሰለ? በዝናብና በበረዶ ከሰማይ በሚወርድ፣ ህዝቡስ በመሬት።
ዝናብና በረዶ ወርዶባት መሬት ካፈራች፣ ይሄ ዝናብና በረዶ ከሰማይ ወርዶ ውሃ ፈሶ መሬትን ፍሬያማ ካረገ፣ genuine የሆነ corrupted ያልሆነ ዘላለማዊው የኔ ቃል መጥቶ እንዴት አያፈራም? ስለዚህ እግዚአብሔር እኔ ገበሬ ነኝ አለ። ገበሬ ሁሌ ምንድን ነው? Fruit oriented ነው ገበሬ። ገበሬ ፍሬ ፈላጊ ነው። By the way ለፍቷላ። ገበሬ ፍሬ ሲፈልግ by the way እንደ ውለታ እየቆጠረ አይደለም ፍሬ የሚሰበስበው። እንዴት የተባረከ ነው እያለ አይደለም የሚሰበስበው። ለፍቼ ይባላል እና ባታፈራ ነው የሚጨነቀው። ስለዚህ fruit oriented ነው ገበሬ። እግዚአብሔር አብ ገበሬ ነው፣ ፍሬ ፈላጊ ነው። ህዝቡ መሃል ይመጣል። ለምን? የለፋውን ልፋት ያውቃል። ግንድ ደግሞ አለ። ግንዱ ደግሞ ኢየሱስ ነው። አሁን እንደ እግዚአብሔር ያለ ማንም የለም። በእውነት ነው የምላችሁ። ኢየሱስ ደግሞ ግንድ ነው። እኔ ገበሬ ነኝ አለ እግዚአብሔር። አዎ፣ ግንዱ ደግሞ ልጄ ነው አለ። አዎ። እና እናንተ ደግሞ በግንዱ ላይ ያላችሁ ቅርንጫፎች ናችሁ አለ። አዎ። ስለዚህ እኔ እግዚአብሔር መጥቼ አዎ ልጄ ላይ ግንዱ ላይ አምጥቼ አጣብቄያችኋለሁ አለ። አለማፍራት አትችልም። መሬቱ በጣም fertile ነው፣ ግንዱ ኢየሱስ ነው። አሁን እግዚአብሔር ከመሬትም ከግንድም ጋር ጨርሷል። ግንዱ መስቀል ላይ ሞቶ አስደስቶ ጨርሷል። እግዚአብሔር ultimately ደስ ብሎ ጨርሷል በኢየሱስ። ምን አይነት ነው ተብሎለታል ኢየሱስ። አብ ከሰማይ እንደዚህ ደስ ሊያሰኘኝ የሚችል አልነበረም፣ ወደፊትም አይኖርም፣ ጨርሻለሁ ደስታዬን አለ እና ከግንዱ ጋር እግዚአብሔር deal አድርጎ ጨርሷል መስቀል ላይ። ከማን ጋር ነው ከዚህ በኋላ የሚያወራው? ከቅርንጫፍ ጋር። እግዚአብሔር አሁን ከኢየሱስ ጋር በምንም ጉዳይ አያወራም፣ ከኔ ጋር ነው የሚያወራው። አፈራ ወይ ነው የሚለኝ። ለምን? የግንዱን አቅም ያውቀዋል። እስኪሞት ነው ህይወት የሚሰጠኝ። እየኖረ አይደለም የሚያኖረኝ፣ እየሞተ ነው የሚያኖረኝ። እዛ ድረስ እኔን ለማኖር ይሞታል። እኔን ለማኖር ለእኔ ህይወት ለመስጠት የእሱን ትቶ ወደ እኔ ይልከዋል። እኔ ልሞትበት ስል ያንተን ሞት አምጣ ብሎ እኔን በእሱ ህይወት የሚያኖር ነው ግንዱ። ያልፈሰሰ ጸጋ የለም፣ ያልወረደ መንፈስ የለም፣ ያልተሰጠ ትምህርት የለም። እዚህ ውስጥ the whole counsel of God አለ። እግዚአብሔርን ከፈለከው ኢየሱስ ውስጥ አለ። ጸጋ ከፈለክ ኢየሱስ ውስጥ አለ። ምንም ነገር አለ። ግንዱ የሚኔራል ችግር የለበትም። አንተ ማደግ ከፈለክ እስከ መጨረሻ የሚያሳድግ ብቃት ይሰጣል። አለማፍራት አይቻልም። ባላፈራስ የሚባል option የለም። ካላፈራ በህይወት የለም። ማፍራትስ ውለት አይደለም ለእግዚአብሔር፣ እየኖርክ ነው ማለት ህይወት አለ ማለት ነው። አንዳንድ ሰው በጣም ሲጸልይ ይገርማቸዋል። ለእግዚአብሔር ስል ለራስህ ለራስህ ነው፣ ለራሴ እኔ በጸልይ ለራሴ ገለጠ። እጅግ በጣም ብርቱና ታላቅ የሆነ የእግዚአብሔር ፍቅር አለ። የፈሰሰ የእግዚአብሔር ጸጋ አለ። የወረደ መልካም የእግዚአብሔር ቃል አለ። ይህንን ሁሉ ነገር ተቀብላ ለሚያርሷት ምላሽና ፍሬ የምትሰጥ መሬት ከእግዚአብሔር ዘንድ በረከትን ገበሬው ያመሰግናታል አለ። ገበሬው ማን ነው? እግዚአብሔር ነው። መሬቱ ማን ነው? እኛ ነን። የእግዚአብሔር ቃል በላያችን ላይ ሲመጣ፣ እግዚአብሔር እንደዚህ በዝማሬ በጸሎቱ ጸጋ ሲያፈስልን ተቀብለን ተመስገን ብለን rejoice አድርገን ወጥተን ስንኖርበት እግዚአብሔር ይባርክሃል። ደስ ብሎት በረከትን ትቀበላለች ማለት by the way ትክክለኛ ቃሉ eulogia የሚል ቃል ነው። Eu ና logos የሚል ሁለት ቃል ነው። Good words ማለት ነው። እግዚአብሔር ይባርክሃል በቃሉ። ተባረክ ይልሃል። እግዚአብሔር ተባረክ ብሎ ማንስ ቢረግምህ ይውጧል፣ በረከት ያደርገዋል እርግማኑን ራሱ እግዚአብሔር ተባረክ ካለ። እና eulogia ማለት good words፣ እግዚአብሔር ከሰማይ ያው ይናገራል ስላንተ። ፍሬ ስታፈራ እግዚአብሔር ከላይ testimony የሚሰጠው እግዚአብሔር ነው። ሰው አይደለም የሚመሰክርልህ። እግዚአብሔር ከሰማይ ተባረክ። እግዚአብሔር ከባረከ አይደል? እግዚአብሔር የመረጠውን አይደለም የሚለው፣ ማን ይከሰዋል? ከሳሽ የለም አይደለም የሚለው፣ የእግዚአብሔር ይበልጣል ነው። ሰይጣን አይከስም? ይከስሃል። የወንድሞች ከሳሽ ተጥሏል የሚለው ራእይ ላይ ነው። እስከዛ ይከሳል እየተከታተለ። እግዚአብሔር ከመረጠስ ሲከስ መርጦኛል፣ ዞር በል። እንትኑ መሃል እኔና እግዚአብሔር መሃል by the way ሰይጣን ሲገባ እግዚአብሔር መጀመሪያ የሚያስወጣው ሰይጣን ነው። ኢያሱን ሊከስ ሲገባ ሰይጣን መጀመሪያ እኮ ባዕድ ነው እሱ ባዕድ ነው። ይሄ ቤተሰብ ኢያሱና እግዚአብሔር family ናቸው። ያኛው ባዕድ ነው፣ ሌላ ሌላ ነው። እና ሰውየው እድፋም ለብሶ ሊከሰው እኮ ነው የመጣው። እግዚአብሔር ኢያሱ አለው፣ ሰይጣን ሆይ አለው። አቤት አለ። እግዚአብሔር ይገስጽ። እኔ እግዚአብሔር ከኔ በላይ ነው፣ በእግዚአብሔር ስም እግዚአብሔር ከሱ በላይ የለም፣ በራሱ ነው የሚገስጸው። እግዚአብሔር ይገስጽ። ማነው ባዩ? ራሱ እግዚአብሔር። ኢየሩሳሌምን የመረጠ አለው። አሁን እድፋም ልብስ አልለበሰም አይደለም ያለው እግዚአብሔር፣ መርጬዋለሁ አለ። ውጣ ከመሃል አለው። አስወጥቶ ከዚያ ይሄ የቤተሰብ ነው አለው። እድፋም ልብስ ሊል ሲል ውጣ ከመሃል። እግዚአብሔር ከሰይጣን ጎግኖ አይመታም። እንደዚህ አይነት systematically መጽሐፍ ቅዱሳችን እንደዚህ አይነት ትምህርት የለውም። እግዚአብሔር እጁ አንሶ ነው እንዴ በሰይጣን እጅ የሚመታ? እንዴ ሰይጣን ራሱ by the way እግዚአብሔር ሊቀጣ ሲል ዳር ነው የሚቆመው፣ እዛ ጥግ ላይ እንዳይደርስበት። የእግዚአብሔር እጅ ሰይጣንን እኮ የጣለው እኮ የእግዚአብሔር እጅ ነው። እና እግዚአብሔር አሁን ሲጀመር after all እግዚአብሔር ከቀጣ በፍቅር ነው የሚቀጣ። ሲቀጣ ሊያቀና ነው የሚቀጣ። ሲቀጣ አባት ልጁን ቀጥቶ ገንዘብ እንደሚያደርግ ሊያደርግ ነው። Character wise understand ካላረከው ነው እንጂ እግዚአብሔር ሊያሳድግ ነው የሚቀጣ፣ ሊያኖር ነው የሚቀጣ። እኔ ልጄን ስቀጣው የምቀጣው ነገ የተመሰገነ ልጅ እንዲሆን ብዬ እንጂ እሱስ የእኔን ልብ understand እስኪያደርገው ድረስ ሊቸገር ይችላል። እድሜያችሁን ሁሉ ፕሮግራም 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 እየተካፈላችሁ እንዳትጨርሱ። ከጌታ ጋር መኖር፣ ከኢየሱስ ጋር person ኡን understand ማድረግ፣ አብሬው ነው የምኖረው ከኢየሱስ ጋር። አብራችሁ ከምትወዱት ሰው ጋር ስትኖሩ እንዴት ነው ደስ የሚላችሁ? ከኢየሱስ ጋር መኖር፣ ከጌታ ጋር መኖርን መለማመድ አለብን። እንደ ክርስቲያን አብረው ስትኖር እንዴት እንደሚደሰት፣ ልቡ ሲገባ እንዴት እንደሚደሰት፣ የሰጠን ነገር value ስታደርግለት፣ ክብር ለኢየሱስ ይሁንለት። እንደ ኢየሱስ የሚወደን ማንም የለም። እርሱ እስኪሞት ድረስ በእውነት ወደዚህ ወደ ክርስቶስ ፍቅር ነው።